ዘበነ ወንጌልን ሲያዛባ ልሳን ያጋንንት ነው ሲል ልሳን ለእግዚአብሔር የሚነገር ቋንቋ እንደሆነ አስታውሷል።
ለምን ትናደዳላችሁ? ማርቲን አባታችሁ፣ ካልቪን አባታችሁ ስል የምትበሳጩ ሰዎች ነው። ለምን ትበሳጫላችሁ? አትበሳጩ። የምትከተለው እምነት ያንን ነው ወይስ አታውቀውም እንዴ የማን እምነት እንደምትከተል?
ኢየሱስ ጌታ ነው ሲባል አዎ ይከፋናል ይላሉ መጋቢ ሃይማኖት ምትኩ። እስቲ ሰምተናቸው ደግሞ እንመለስ።
ኢየሱስ ሲባል ይከፋቸዋል። አዎ ይከፋናል። አዎ።
እንኳን በአንድ የክርስቶስ ራስነት ያለነው በእሱ አምነን የተጠመቅነው አንድ አካል የሆን ነው ክርስቲያኖች። እንግዲህ አምልኳችን ስንገልጥ የተለያየ መንገድ ሊኖረን ይችላል። የፕሮቴስታንቱ ሌላ፣ የካቶሊክ ሌላ፣ መቼም ባይሆን ጥሩ ነበር ከሆነ የኛ የኦርቶዶክስ ሌላ ሊሆን ይችላል። ግን ቢያንስ ቢያንስ በክርስቶስ አንድ አካል።
በማርቲን ሉተር ትምህርት እንኳን ጥምቀት አያድንም የሚሉትን እውር መሪዎች ነው የሚላቸው፣ አዳዲስ መናፍስት ነው የሚላቸው። ጥምቀት አያድንም የሚሉትን፣ ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም የሚሉትን እነዚህንም ከአጋንንት ጎራ እንደሆኑ ወደ ውጭ ነው የሚያደርጋቸው። በጣም የሚያስገርመው ሉተር፣ ጃን ካልቪን፣ ዝዊንግሊ ሁሉም ተስማምተው ደግሞ አናባፕቲስቶችን ሲያወግዙ አይተናል። ከሰይጣን ናቸው ብሎ በምን ምክንያት? የህፃናት ጥምቀትን እንኳን በመከልከላቸው ምክንያት። የፕሮቴስታንቶቹ እንኳን አባት እንዲህ ሲሉ የእርሱ ደግሞ ንግግር ትንሽ
ኢየሱስ ጌታ ነው ሲባል አዎ ይከፋናል ይላሉ መጋቢ ሃይማኖት ምትኩ። እስቲ ሰምተናቸው ደግሞ እንመለስ።
ኢየሱስ ሲባል ይከፋቸዋል። አዎ ይከፋናል። አዎ ስሙ ሲጠራ አይደለም የከፋን፣ ስታብጠለጥለው ነው የከፋን። ኢየሱስ ጌታ ነው ማለት ስብከት የሚመስላቸው ሰዎች አሉ። በጣም ያሳዝናል። አሁን እናንተ ካላበዳችሁ በስተቀር አንድ ቲሸርት አሳትሜ ብሰጣችሁ ያ ቲሸርት ደግሞ ጽሁፉ ደረታችሁ ላይና ከጀርባ ምን ይላል? እኔ ሰው ነኝ የሚል። ይሄን ልበሱና ከተማ ውስጥ ተንቀሳቀሱ ብትባሉ ትሄዳላችሁ? ለምን? መጀመሪያውኑ ማን ነው ዝንጀሮ ዝሆን አላላችሁ? ሰው ያላችሁ ካለ ነው። እና ኢየሱስ ጌታ ነው። መጀመሪያስ ማን ምን አለው? እንደውም ኢየሱስ ጌታ ነው የሚለው አይመጥነው።
እንግዲህ ከንግግራቸው መስማት እንደቻልነው ኢየሱስ ጌታ ነው ሲባል አዎ ይከፋናል። እንዴ ለምሳሌ ይላሉ እንግዲህ የሆነ አመክንዮ ለማምጣት ይሞክራሉ። ቲሸርት ብሰጣችሁና እዛ ቲሸርቱ ላይ ሰው ነኝ የሚል ጽሑፍ ብጽፍበት አርጋችሁ ትንቀሳቀሳላችሁ ወይ? መቼም እናንተ ዝሆን አይደላችሁም። ስለዚህ ዝሆን ስላልሆናችሁ ሰው ነኝ የሚለው ጽሑፍ ምንም አይሰራላችሁም። ስለዚህ ኢየሱስ ጌታ ነው እንዴት ይባላል? በማለት ሐዋርያቶችን ሲቃወሙ እናያለን። ምክንያቱም ኢየሱስ ጌታ ነው ያሉት እነማን ናቸው? ሐዋርያቶች ናቸው። ለምሳሌ ሐዋርያው ጳውሎስ በዚህ በሮሜ መልእክቱ ምዕራፍ 10 ቁጥር 9 ላይ ኢየሱስ ጌታ እንደሆነ ባፍህ ብትመሰክር ትድናለህ ይላል። ስለዚህ ኢየሱስ ጌታ ነው የሚለው ምስክርነት የመሰከረው ማን ነው ከተባለ ሐዋርያው ነው። ስለዚህ እየተቃወሙ ያሉት ማንን ነው? ሐዋርያቶችን ነው። እሳቸው እኛን የሚቃወሙ ነው የመሰላቸው፣ ግን አይደለም። እኛ ኢየሱስ ጌታ ነው ስንል እኮ ሐዋርያቶቹ የተናገሩትን ንግግር ይዘን ነው፣ ከሌላ ቦታ አላመጣ ነው። ስለዚህ ኢየሱስ ጌታ ነው የሚለው ንግግር ከተቃወሙ አዎ ይከፋናል ካሉ በሐዋርያቶቹ ይከፋናል እያሉ ነው። በሐዋርያቶቹ ይከፋናል እያሉ ነው። እንደዚህ እያሉ ደግሞ ቤተክርስቲያናችን በሐዋርያቶች ትምህርት ላይ የተመሰረተች ነች፣ ሐዋርያዊ ነች፣ ሐዋርያዊ ቅብብሎሽ አለን ይላሉ። ሐዋርያዊ ቅብብሎሽ ካላችሁ ኢየሱስ ጌታ ነው የሚለውን ለምን አልተቀበላችሁ? ስለዚህ ሐዋርያዊ ቅብብሎሽ ሳይሆን ሌላ አይነት ቅብብሎሽ እንዳላችሁ
መምህር ዘበነ ወንጌልን ሲያዛባ ልሳን ያጋንንት ነው ሲል ልሳን ለእግዚአብሔር የሚነገር ቋንቋ እንደሆነ አስታውሰዋለሁ። የተንሻፈፈ ክርስትና የሳተ ነው፣ የተበላሸ እውቀት ነው፣ ምንፍቅና ነው። ገባ አይደለ? ስለዚህ ምንፍቅናን በደንብ አድርገን በገባን ልክ ማስረዳት አለብን።
ልሳን ለእግዚአብሔር የሚነገር ነው ሲባል ጳራራም ጨረራም ተብሎ የሚነገር አድርጋ ወስዷለች፣ ወይም እንደዚህ አይነት መስሏታል።
ሻላፓታካቺናማቴ ኢላማታካቻናማቶሎፎቶጎጂ ዞጎጆን ዶጎጆን ዶጎጆን ዶጎጆ ኢላፓታካቻንታጋቺንታጋ
ወንድማችን ሬጌ በሚመስል የሙዚቃ ምት ይለዋል ማለት ነው። ልሳን ማለት ይሄ አይደለም። ልሳን ማለት ቋንቋ ነው። የቃሉን ፍቺ ቋንቋ ማለት ነው። በሐዋርያት ሥራ ምዕራፍ 2 ላይ ልሳን ተገልጦላቸው ሐዋርያቱ ሲናገሩ ህዝቡ ምን ይል ነበር ነው የሚለው? በገዛ ቋንቋችን ይናገራሉ፣ እነኛ የገሊላ ሰዎች ናቸው እያሉ ይገረሙ ነበር ነው የሚለው። ሰው የሰው ቋንቋ ነው። ለእግዚአብሔር ደግሞ ማታውቂውን ነገር ታወሪያለሽ ማለት ስደቢው አትስደቢው፣ አመስግኚው አታመስግኚው አትለይም ማለት ነው። ማታውቂውን ቋንቋ እንዲመዘላበድ ከሆነ ሰው ልሳን ማለት ይሄ አይደለም። ቀሲስ ዘበነም አልተሳሳቱም፣ ከአጋንንት ነው። ግን ቀሲስ ዘበነ ስላሉ እንደው አፍሽን ለማሾል ሞከርሽ። የሚያሳዝነው ነገር ግን እዛው እናንተው church ውስጥ ወይም ደግሞ እናንተ ፕሮቴስታንት የምትባሉ ስብስብ ውስጥ እንዲህ የሚያምንም አለ።
ማህበር ላይ ግን ብትጮሁ እብዶች ናችሁ። ምንም እኔ አይደለሁም እሱ ነው ያለው፣ እብዶች ያለው። ያውም እኮ original ልሳን ነው የምላችሁ፣ ትክክለኛው ልሳን እየተናገሩ ማህበር ላይ ሰሚው አንድ ቋንቋ፣ ለምሳሌ እኛ እዚህ ኢትዮጵያ ውስጥ ነን ያለ ነው፣ አማርኛ ነው የምንሰማው፣ ወይ አንድ ቋንቋ ሌላ ሊኖር ይችላል። ግን በተለያየ ቋንቋ ባወራ፣ በጀርመን፣ በቻይና፣ በጣሊያን ባወራ ማን ይሰማል? ስለዚህ እኛ ጋር ሲመጣ ምን መሆን አለበት? ቆሮንቶስ 14 መፈጸም አለበት። ጳውሎስ ምን አለ? ይተርጎም። እውነት የጸጋ ስጦታ ልሳን ተሰጥቷችሁ ከሆነ ትርጉሙም እንዲሰጣችሁ ጸልዩ አለ። ዛሬ ላይ የሚናገሩ ሰዎች ማህበር ላይ ተርጉሙና ተናገሩ ስንል የማይተረጎም ነው ይሉናል። መጽሐፉ ደግሞ ልሳን ሆኖ ትርጉም የሌለው የለም ነው የሚለን አንደኛ ቆሮንቶስ 14።
በአጭሩ እናንተው ቤተ እምነት ውስጥም ልሳን የማይቀበሉ ከአጋንንት ነው ብለው የሚያምኑ አሉ። So እዛ ጋር መጨረስ የነበረብሽን ጉዳይ ቀሲስ ዘበነን ለመናገር እንደ ምክንያት ይዘሽ መምጣትሽ የራስሽንም ትምህርት አለማወቅሽን ያሳያል ማለት ነው። ስንጠቀልለው ፕሮቴስታንቲዝም እንዲህ ይገለጻል።
በዚህ በአንዱ በእግዚአብሔር ቃል በመጽሐፍ ቅዱስ ላይ ብቻ በእኛ በወንጌል አማኞች ውስጥ እንኳን ስንት አይነት አመለካከት ያላቸው ሰዎች እንዳሉ ልነግራችሁ አልችልም። በእያንዳንዱ ትምህርት ዙሪያ አንዱ ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል። ከአንዱ መንፈስ ጠጥተናል ብሎ ይላል። ይሄው ሰውዬ ግን የጠጣው ከሌላ መንፈስ እንደሆነ ያመላክታል። ምክንያቱም ሲያወራ ጠጥተናል፣ አንዱን ጌታ ተቀብለናል፣ አንዱን መጽሐፍ ቅዱስን አምነናል ብለን የምንል ሰዎች ተበጣጥቀን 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 ተበጣጥሰን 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 እንደ አሜባ ትል ማለት ነው።
የራስሽን መበጣጠስ መላ እንድትዩ አመላካች ነገሮች እንደጠቆምንሽ ተስፋ እናደርጋለን። ሌሎች የስህተት ትምህርትሽንና ሳታቂ ዝም ብለሽ ሚዲያው ተመቸኝ እያልሽ እየወጣሽ የምትናገሪያቸውን ነገሮች ደግሞ በሚቀጥለው ዙር እናየዋለን። ሰላመ ክርስቶስ ይብዛል።
ለምን ትናደዳላችሁ? ማርቲን አባታችሁ፣ ካልቪን አባታችሁ ስል የምትበሳጩ ሰዎች ነው። ለምን ትበሳጫላችሁ? አትበሳጩ። የምትከተለው እምነት ያንን ነው ወይስ አታውቀውም እንዴ የማን እምነት እንደምትከተል? እንዴ እንደውም በጣም እየገረመኝ ነው ያለው። አንዳንዴ የኢትዮጵያ ቤተክርስቲያን ስናስተምር የሚቃወሙ በተለይ ተሐድሶ ሰዎች ማንን ነው የሚከተሉት? ኦርቶዶክስ እኛ አሁን ለምሳሌ የምንከተለው አለ። ከኦሪት ዘፍጥረት ጀምሮ እስከ ራእይ የጻፉልን አባቶች እንቀበላለን። አባቶቻችን እንላቸዋለን ብላችሁ ታውቃላችሁ ወይ? የኢሳይያስ ትንቢት፣ የማቴዎስ ወንጌል ከማለት ውጪ እነዚህን አባቶቻችን ትላላችሁ በጴንጤ? አይባልም፣ አይባልም። እኛ እንላለን። እሺ ማን ነው አባታችሁ? አሁን ለምሳሌ እኔ እናት አለኝ። መብርሃን እናቴ ናት፣ ቅድስት ድንግል ማርያም። ቤተ ክርስቲያን እናቴ ናት፣ እናቴ እላታለሁ። እናንተ እስቲ እናታችሁ ማን ናት? የፕሮቴስታንት ተከታዮችን ነው የምጠይቃችሁ። ብዙ ጊዜ የማስተምረውን ትምህርት እየተከታተላችሁ ይሄ እኮ እንዲህ ነው፣ ይሄ እንዲህ ነው እያላችሁ አስተያየት ለምትልኩ ሰዎች እናት ማን አላችሁ? እናት እኛ አሁን ድንግል ማርያም እናታችን ናት። እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ የሚለውን ተርጉመን እናታችን ጽዮን እንላለን። እናታችን መብራን እንላለን። ማነች እናታችሁ? ቤተ ክርስቲያን እናታችን ናት። እኛ ሰላም ለኪ ቅድስት ቤተ ክርስቲያን እንላለን። እናንተ ማነች እናታችሁ? እሺ አባቶቻችሁ ማርቲን ሉተር አባት ካልሆነ፣ ጃን ካልቪን አባት ካልሆነ ማን ነው የእናንተ አባት ንገሩኝ። ኢየሱስ ክርስቶስ ብቻ ነው አባቴ። አልተከተልከውማ። እሱን ደግሞ መጽሐፉን አልተከተልከውማ። ምን እንዳለ አልተከተልከውማ። እኔ ከሰማይ የወረድኩ ነኝ ሲል አልተከተልከውማ። እኔና አብ አንድ ነን ሲል አማላጅ ብለኸዋላ፣ ነቢይ ነህ ብለኸዋላ፣ ሰው ነህ ብለኸዋላ። ይሄ ነው እንግዲህ ትልቁ ነገር። ትምህርቴን ልጠቅል።
እንኳን በአንድ የክርስቶስ ራስነት ያለነው በእሱ አምነን የተጠመቅነው አንድ አካል የሆንነው ክርስቲያኖች እንግዲህ አምልኳችን ስንገልጥ የተለያየ መንገድ ሊኖረን ይችላል። የፕሮቴስታንቱ ሌላ፣ የካቶሊክ ሌላ፣ መቼም ባይሆን ጥሩ ነበር ከሆነ የኛ የኦርቶዶክስ ሌላ ሊሆን ይችላል። ግን ቢያንስ ቢያንስ በክርስቶስ አንድ አካል ነን፣ ተጠምቀን ክርስቲያኖች ነን።
ይፍቱኝ ይባርኩኝ ብፁዕ አባታችን፣ ሰላም ለእርሱ ይሁን። እንደምን አሉ? ባሉበት ቦታ እግዚአብሔር በጤና ይጠብቁት። እንግዲህ ዛሬ በአጭር ቪዲዮ መጥቻለሁ። አሁን የተናገሩት ቪዲዮ ላይ ትንሽ ነገር እንደሆነ ለመናገር ያህል አንዳንድ ትምህርቶትን ምናምን አንዳንድ ቪዲዮዎች ላይ ተከታትዬ አውቃለሁ፣ እከታተላለሁ እና ካየሁት አንጻር በጣም ደገኛ አባት፣ የቤተክርስቲያን ፍቅር ያለበት አባት እንደሆነ አይቻለሁ እና ስለ እርስዎ እግዚአብሔርን አመሰግናለሁ። ዛሬ ግን የተናገሩት እዚች ቪዲዮ ላይ ትንሽ ክርስቲያን ወንድም እህቶችን የሚያወዛግብ ነገር ሆነ። ይህም ምንድነው? እንደው ካቶሊኩም፣ ፕሮቴስታንቱም፣ ኦርቶዶክሱም ሁሉም በክርስቶስ ራስነት ስር ያሉ አንድ ቤተክርስቲያን፣ አንድ አካል፣ አንድ ክርስቲያን ናቸው። ምንም እንኳን የአምልኮ ስርዓታችን ወይም መንገዳችን ቢለያይም የሚል ነገር እናስቀምጧል። ስለዛ በመካከላችን ያለው ልዩነት የምናመልክበት መንገድ መለያየቱ እንጂ ሌላ እንዳልሆነ አይነት ነገር የሚመስል ነገር ያስቀመጡት ማለት ምናልባት በተለይ በተሳሳተ መልኩ ተራድቼዎት ይሆናል ብዬ አስባለሁ። ግን ብዙ ክርስቲያኖች ግን አሁን እንደተረዳሁት ነው የተረዱት። ስለዛ እዚች ላይ ትንሽ እንደው ለክርስቲያን ወንድም እህቶቼ ትንሽ ነገር ለማጥራት ያህል ብቻ ነው። ለማን? ለክርስቲያን ወንድም እህቶች ብቻ። እግዚአብሔር ያክብርልኝ። Okay፣ እንግዲህ አሁን የጥንታውያን አብያተ ክርስቲያናትን ብቻ አሁን ለምሳሌ ወይ Oriental፣ Eastern ኦርቶዶክስ እያለን ብንናገር ከምን አንጻር እንደዚህ ተብሎ እንደሚነገር ማወቅ እችላለሁ። ግን የሆነ ሰዓት ላይ በየዘመናቱ ብቅ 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 የሚሉትን ሁሉ ጨምሮ የፕሮቴስታንት ጴንጤውን ምኑ ሁሉ አንድ ላይ ስለተጨመረ ይሄ በጣም አደገኛ ይመስለኛል። በጣም በጣም አደገኛ። ከምን አንጻር አሁን ምንፍቅና በየዘመናቱ ይኖራል እና ምንፍቅና በየዘመናቱ ይኖራል፣ አያቋርጥምም። ግን ከምንፍቅና ይልቅ በጣም አደገኛ የሚሆነው ይሄኛው ነው። የትኛው ያለን እንደሆነ ለምሳሌ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው የሚለውም ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም የሚለውም ሁለቱንም በተመሳሳይ ሰዓት ትክክለኛ ናቸው፣ ሁለቱንም ክርስቲያኖች ናቸው ብሎ መጥራት በጣም አደገኛ ነው። የጌታ ስጋና ደም ላይ ስህተት የሚናገሩትን፣ ጥምቀት ለመዳን ነው ለኃጢአት ስርየት ነው የሚሉትንም አይ ጥምቀት ለኃጢአት ስርየት አይደለም የሚሉትንም ሁለቱንም አንድ ላይ በተመሳሳይ ሰዓት ትክክል ማድረግ፣ ሁለቱንም በተመሳሳይ ሰዓት ክርስቲያኖች ማድረግ፣ ሁለቱንም በተመሳሳይ ሰዓት ቤተ ክርስቲያን ማድረግ ይህ በጣም አደገኛ ነው። እንግዲህ አባቶቻችን ያስተላለፉልን ሃይማኖት አለ። ከዛ ሃይማኖት ልንወጣ አንችልም። አንድ ጊዜ ከጌታ ለሐዋርያት ተሰጠ፣ ሐዋርያት ለአባቶቻችን አስተላለፉ። አባቶቻችን ደግሞ ያንን ሃይማኖት አንድም በግል ደረጃ ሊቃውንቱ፣ በዋናነት ደግሞ በጉባኤ ደረጃ ሃይማኖታችሁ ይሄ ነው ተብሎ ተሰጥቶናል። ለምሳሌ Niceno Constantinopolitan Creed ኡ ላይ ለምሳሌ ስለ ጥምቀት ሲናገር ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ብለው አባቶቻችን በዓለም አቀፋዊ ጉባኤ ደረጃ እንዲህ ያለ ነገርን አስተላልፈውልን ይህንን ሃይማኖት ክዶ ግን ሰው ለኃጢአት ስርየት አይደለም ጥምቀት እያለም ይህንን አብሮ በክርስቶስ ራስነት ስር ያለን አንድ አካል ነን ብሎ መናገር ይህ በጣም አደገኛ ነው። Okay፣ አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተክርስቲያን እናምናለን እየተባለ እንዲህ የተባለውን ግን ጭራሽ እንደዚህ የምንፍቅና ትምህርት ያለባቸው ልዩ ወንጌል ሰባኪያንንም ሰብስቦ እነሱን ያመለክታል ማለት ይሄ በጣም አደገኛ ይመስለኛል። እና እኔ እንደው የቅዱስ አትናቴዎስን አገላለጽ አንድ ላስታውሳችሁ። ቅዱስ አትናቴዎስ በሰዓቱ ውስጥ በነበረበት ሰዓት አርዮሳውያን ይነሱና እንደው እኛም ክርስቲያኖች ነን ብለው claim ያደርጋሉ። See፣ አርዮሳውያን ከቤተክርስቲያን በቃ ተነጠሉ፣ ተወግዘዋል። ግን ክርስቲያኖች ነን ይላሉ፣ ያጠምቃሉ ምናምን። እና ቅዱስ አትናቴዎስ በዚህ መልኩ ነበር የመለሰላቸው። ምን ብሎ? አይ ለምሳሌ ከአርዮስ በፊት የነበሩ መናፍቃንን ተመልከቱ። ለምሳሌ ቫለንቲኑስን እዩ ይላል። ቫለንቲኑስ የተባለ ከአርዮስ በፊት ከነበሩ መናፍቃን አንድ አለ፣ ቫለንቲኑስ ይባላል። እና ቫለንቲኑስ በክህደት ከቤተ ክርስቲያን ወጣ። ሲወጣ የእሱን ክህደት ወይም የእሱን ኑፋቄ ልዩ ወንጌል ተቀብለው ከቤተክርስቲያን የወጡ እነርሱ በክርስቶስ ክርስቲያን ሳይሆን የሚባሉት ይላል፣ በራሱ በቫለንቲኑስ በተከተሉት ማለት ነው። በቫለንቲኑስ Valentinians ይባላሉ። ማርሲዮንም እንደዚሁ ወጣ። ማርሲዮንም ከቤተክርስቲያን በክህደት ሲወጣ እርሱን ተከትለው የወጡ በክርስቶስ ክርስቲያን ሳይሆን የተባሉት በራሱ በማርሲዮን Marcionites ነው የተባሉት። አርዮሳውያን እንግዲያውስ እናንተም አርዮስ በክህደት ከቤተክርስቲያን ወጣ። ከቤተክርስቲያን ከወጣ እንግዲያውስ በክርስቶስ ክርስቲያን ወይም ክርስቶሳውያን ሳይሆን የምትባሉት የጌታችንን ስም ለእኛ ትተውና ይላል በአርዮስ አርዮሳውያን ትባላላችሁ ብሎ ይናገራል። ስለዛ ከቤተ ክርስቲያን ውጪ የሆኑ ቤተ እምነቶች በመስራቾቻቸው ሊጠሩ ይችላሉ እንጂ በክርስቶስ ክርስቶሳውያን ብሎ መጥራት ይሄ አደገኛ ይመስለኛል። እና ከየትኞቹ አባቶቻችን ነው እንዲህ ያለ ነገርን ያገኘ ነው? ኧረ በፍጹም። Even ጥምቀት ራሱ የሚያድነው በአንዲቱ ቅድስት ቤተክርስቲያን ውስጥ ብቻ እንደሆነ እንጂ በምንፍቅና ውስጥ ባሉ አብያተ ክርስቲያናት ውስጥ እንግዲህ ካልነው ማለት ነው አብያተ ክርስቲያናት በእነሱ ውስጥ ራሱ ድነት እንደማይገኝ አባቶቻችን በግልጽ አስተምሯል። Even ይሄ ትልቁ creed ኣችን አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተክርስቲያን እናምናለን ካለ በኋላ ኃጢአት በሚሰረይባት በአንዲት ጥምቀትም እናምናለን ሲልም ያቺ ጥምቀት አንዲት የተባለችው የማትደገም ለማለት ብቻ አይደለም። በአርዮሳውያንና ሌሎች እነዚህ መናፍቃንም ስለሚያጠምቁ በእነሱ ውስጥ ያለው ጥምቀት ለኃጢአት ስርየት ስለማይሆን አንዲቷ ጥምቀት የምትባለው በአንዲቱ ቤተክርስቲያን ውስጥ ያለች ናት የሚለውንም ለማሳየትም ጭምር ነው። የእርሱ ንግግር ትንሽ ብዥታ ይፈጥራል ያልኩት ለዚህ ነው። እኔ በጣም የሚያስገርመው ደግሞ የአባቶቻችን እንደው ትተነው ራሳቸው ወደ ፕሮቴስታንቱ ሄደን ራሱ ብንጠይቅ የፕሮቴስታንቲዝም አባት ተብሎ የሚጠራው ማርቲን ሉተርን እንኳን ብናይ በጣም በሚያስደንቅ ሁኔታ ከቤተ ክርስቲያን ውጭ ድህነት የለም፣ የኃጢአት ስርየት የለም፣ ቅድስናም የለም ብሎ ያስተምራል። የሚያስገርመው ደግሞ ቤተ ክርስቲያን ብሎ የሚጠራው እሱ ቅዱሳት ሚስጥራት በትክክል የሚፈጸሙባትን ነው። ይህም ጥምቀት ለድህነት ነው ብላ ወይም ደግሞ ቅዱስ ቁርባንም ደግሞ እውነተኛ የጌታ ስጋና ደም ነው ብላ የምታስተምሯን ቤተክርስቲያን ነው እውነተኛ ክርስቲያን ብሎ ራሱ የሚጠራው። በማርቲን ሉተር ትምህርት እንኳን ጥምቀት አያድንም የሚሉትን እውር መሪዎች ነው የሚላቸው፣ አዳዲስ መናፍስት ነው የሚላቸው። ጥምቀት አያድንም የሚሉትን፣ ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም የሚሉትን እነዚህንም ከአጋንንት ጎራ እንደሆኑ ወደ ውጭ ነው የሚያደርጋቸው። በጣም የሚያስገርመው ሉተር፣ ጃን ካልቪን፣ ዝዊንግሊ ሁሉም ተስማምተው ደግሞ አናባፕቲስቶችን ሲያወግዙ አይተናል። ከሰይጣን ናቸው ብሎ። በምን ምክንያት? የህፃናት ጥምቀትን እንኳን በመከልከላቸው ምክንያት። የፕሮቴስታንቶቹ እንኳን አባት እንዲህ ሲሉ የእርሱ ደግሞ ንግግር ትንሽ ከፕሮቴስታንት አባቶች እንኳን I mean አሮ ነው እና የተወሰነ አደገኛ ይመስላል እና ለክርስቲያን ወንድምቶች ትንሽ ብዥታን የሚፈጥር ስለሆነ እንደው ለእነሱ ይህችን ነገር ለመናገር ገባሁኝ እና የጌታችን ጸጋና ሰላም ባሉበት ቦታ ከእርሱ ጋር ይሁን። አባታችን ቆየን።
አድርጎልኝ